በነገራችን ላይ ማለት ነው ቅመሟ ብሩኬ ማለት ነው እንደ ሕፃን እኮ ነው የሚያቀብጣት። በስማም ጭቅጭቃቸው ምናቸው በጣም ነው የሚያምረው እና ያምርባቸዋል። እውነቱ ለመናገር ማለት ኤጃቸውም ስለሆነ ማለት አሁን ትልልቅ ሰው ሆነው ሲቀብጡ በጣም ያስጠላባቸዋል። አሁን ሀይሚ ስትቀብጥበት በሷ ኤጅ ገና ናት፣ ገና አንድ ፍሬ ናትና በጣም ነው የሚያምርባት። ለዛው ይመስለኛል እናንተ ጥቂቶቹ የምትበሳጩ አላችሁ ማለት ነው። እና አትበሳጩ፣ አይዟችሁ። እናንተም እንደዚህ የሚወዳችሁ የምትወዱት ሳይሆን እሱ የሚወዳችሁ የሚያፈቅራችሁ ወንድ መሆን አለበት። ምክንያቱም respect ያደርጋችኋል። እናንተ አፍቅራችሁ ጠይቃችሁት ከሆነ የእውነት respect ም አይኖራችሁም፣ ክብርም የላችሁም፣ አያከብራችሁም ማለት ነው። እና እሱን አፍቅሯችሁ ወዷችሁ ጠይቋችሁ ከሆነ በስማም ይሞትላችኋል። So እንደዛ ጸልዮ ማለት ነው። ቅመም አሁን ብሩኬ ሁለቱ ነው የሚዋደዱት። ምክንያቱም አብረው ነው የመጡት። ብዙውን challenge አሳልፈዋል ብዙ ማለት ነው። እና በዛም challenge ውስጥ እርስ በራሳቸው ይተሳሰቡ ነበረ ካያቸዋቸው ማለት ነው። እና እርስ በራሳቸው በደንብ ተዋውቋል፣ በደንብ ተፈታሽተዋል ማለት ነው። እና ቢያቀብጣትም ምንም አይገርምም ማለት ነው። አንደኛ ያው እናቱን ይወዳል። የእናቱን ያለውን ፍቅር ቦታ በጣም ልዩ ነው። ሁለተኛ ነገር ደግሞ እህት የለውም። ሶስተኛ ያው ፍቅረኛው ነች ሚስቱ፣ ለወደፊት ሚስቱ የአራት ልጆች። ለምን ይመስላችኋል ሀይሚ በልጅ የሚጣሉት? ወንድ ነው የምወልደው የምትለው ለምን ይመስላችኋል? በሱ ስላየች እኮ ነው። እና ያስብላል የምር ይህ ብቻ ፈጣሪ ነው የሚሰጠው ልጅ። ግን ደግሞ ምኞት አይከለከልም። ምኞት ደግሞ ሊያሳካላቸው ይችላል። እና ለዛ ነው ቅመሟ በልጅ እንደዚህ እንትን የሚጨቃጨቁት ማለት ነው። እና ደስ ነው የሚለው ማርያምን ገና ሳይወልዱ ገና ያልተጸነሱ ገና ማለት ነው። እና ፈምሰዋል ልጆቹ ማለት ነው። እና ይገርማል። ያው አዲስ ዓመት የመጨረሻ ነው ብለው አሪፍ እራት ተጋብሰዋል ዛሬ ደስ ይላል። ደብረ ዘይት ላይ ነበር የጋበዛት። በእውነት ደብረ ዘይት ላይ ያለው የተለቀቀው ቪዲዮ በጣም ደስ የሚል ነበረ። እንትን ነበረ ምን ነበረ ገጥማለች ፍቅር አለቀሰ የሚለው I hope እዛ ነው የገጠመችው እና በጣም ደስ የሚል ቆይታ ነበረ ያሳለፉት። ፍጼም ለሁለት አጨልሏቸዋል። ከሴት አድረሃል ብሎ ለሁለት ነው prank ያደረጉት እና አስታውሳለሁ ማለት ነው። እና ደስ የሚል ጊዜ አሳልፈዋል። ዛሬም አሪፍ ነው ምግቡ አይደለም እነሱ እኛ ራሱ አሪፍ እንደሆነ ያስታውቃል። ቤቱ ግን አልተመቸኝም፣ የምግቡ ቤት ማለት ነው። ያው background ኡ የተሰቀለው ምናምን አልተመቸኝም እና ብቻ አሪፍ እራት እንደሆነ ተስፋ አደርጋለሁኝ። ቅመሟ ዛሬ እንግዲህ ከተጋበዙ ቆይተዋል። ያው ከካሜራ ጀርባ እኮ ይበላሉ፣ ይገባበዛሉ። ብቻ ያው ከቤተሰብ አብሮ ለመብላት ፈልገው ነው። ፎቶ ቪዲዮ የተጀመረው 9 ሰዓት ይመስለኛል። የተለቀቀው ፎቶ 9 ሰዓት ነው አይደለም? ያው እንደገና ነው የተቀረጹት ይመስለኛል። እና ያው እሱም share ያደረገው እራቱን እንደወደድሽው ተስፋ አደርጋለሁ ነው ያላት። እሷም ተናግራለች እንደወደደችው ማለት ነው። ሌላው ደግሞ አዲስ ዓመት ምኞቱን ገልጾልናል። በነገራችን ላይ አመት በዓል ሲመጣ በቃ ይገልጻል ለኛ ማለት ነው። የእውነት እንኳን ቀድሞ ነው የሚለው፣ እውነቱ ለመናገር ቀድሞ እንኳን አደረሳችሁ አትሸበሩ ማለት በቃ እንትን ያጽናናል ማለት ነው። ያው ብቻ የለመድነው እኛ ያው ሆድ ይበሰናል ብዬ አላስብም። ምክንያቱም ያው ከቤተሰቡ ርቆ የማያውቅ ሆድ ሊብሰው ይችላል፣ ከቤተሰብ ሁሌ የሚያሳልፍ ማለት ነው። ግን ደግሞ ሀገር ውስጥ ሆናችሁ ደግሞ ከቤተሰብ የማታሳልፉበት ጊዜ ይኖራል እና ምንም ሆድ የሚብሰው ሰው አለ ብዬ አላስብም። ምክንያቱም ስላለ ማለት ምንም ማለት አይደለም። ህይወት እንዲህ ናትና ብቻ ደስ ይላል። 2018 የእናንተም የደስታ የፍቅር ያደርግላችሁ። 2016 የተዋወቁበት፣ 2017 ፍቅራቸውን የታወቀበት ነው አይደለ? 2018 ደግሞ ብቻ የፍቅር ጥያቄ ይመስለኛል። እናንተ ደግሞ ውለዱ። እቺ አንድ ፍሬት ልጅ ነው የምትወልደው 2018፣ ተው እንጂ እንዲህ እቺ አንድ ፍሬ ልጅ እንዴት ነው የምትወልደው? ሁለት ሺ እነሱ እኮ ያላቸው አላማ እኮ በጣም high ነው እና አላማቸውን አሳክተን ነው የምንወልደው እያሉ ነው እንግዲህ። እቅድ ይዘዋል እንደ አረቦቹ ማለት ነው። አረቦቹ በነገራችን ላይ ማለት ነው ለረመዳን እወልዳለሁ ካሉ ለረመዳን የእውነት ይወልዳሉ። በቃ እቅድ ያወጣሉ። እቅድ ማለት ነው። በጣም የሚገርሙኝ የእውነት እና የዛኔ ይወልዳሉ ማለት ነው። So በእቅድ የምትወልዱ ከሆነ የእውነት በጣም ደስ ይላል። እነሱ ደግሞ እቅድን አቅደው ሀሳባቸውን አሳክተው የገባችሁትን ቃል ማለት ሁሌ ቃልሽን አትጠፊ ይላታል አይደል? ምን አይነት ቃል እንደገቡ ባናቀውም የምትናገሩበት በተለይ promise የምታደርግበት ዘመን ያድርግላችሁ። ምክንያቱም አፍቃሪዎቻችሁ አርፈው ይቀመጣሉ ማለት ነው።